ወደ ሱስ ህይወት የገባሁት እንደ ቀልድ ነው። መጀመሪያ አካባቢ ለስራ ከዚህ ከአዲስ አበባ 78 ኪሎ ሜትር ርቃ የምትገኝ ሙከጡሪ የምትባል ከተማ አለች እና እዛ ውስጥ ለ2 ወር በለው ለስራ ሄድኩ። ከዛ ምንም እንቅልፍ አይወስደንም፣ ብርዱን አልለመድነው። እዛ ያሉት ሰዎች አረቄ ካልጠጣችሁ እንቅልፍ አይወስዳችሁም እና ብርዱንም አትችሉትም አሉ። በዚህ ሰዓት የመጀመሪያው ቀን አንድ መለኪያ አረቄ ማለት ነው በምሪንዳ አድርጌ የመጀመሪያ ቀን አረቄ ስጠጣ የመጀመሪያ ጊዜ ነው። በምሪንዳ እያደረኩ አንድ መለኪያ ጠጣሁ የመጀመሪያው ቀን።
ውሃ ሲወስድ እንዲሉ በለስላሳ መጠጥ በርዞ የጀመረው የአልኮል መጠጥ ሲውል ሲያድር በግሩም ሕይወት ላይ ማዘዝን ጀመረ። ያለ መጠጥ ስራ መስራት፣ መንቀሳቀስ ተሳነው። ይህ ጉዞ ሌላ ጦስን ይዞ የመጣበት ሆኗል።
ያሳደረብኝ ተጽዕኖ በጣም ብዙ ነው። በተለይ በስራ በኩል ስራ እስከ መቅረት፣ sick leave በማብዛት፣ አሁን ከአምቼ የወጣሁበት ዋናው ምክንያት sick leave እያበዛው በዛ ምክንያት መጨረሻ ላይ ተቀነስኩ መጣ እና ያሳደረብኝ ተጽዕኖ ይሄ ነው። በስራም እና በማህበራዊ ህይወትም ቢሆን ከሰው የመገለል፣ ጠጪ ነው፣ ሰካራም። በፊት ሰው ያምነኝ ያከብረኝ የነበረው በመንፈሳዊ ቦታ ወደ ቤተ ክርስቲያን ስሄድ ሰው ያምነኝ ያከብረኝ ነበር። አሁን ግን ይሄ ሰካራም የሚባል በሰው ፊት መናቅን፣ ድሮ ያከብረኝ የነበረ ሰው ሁሉ አሁን አብሬው ስለምጠጣ ሰውም ይንቀኛል።
ግሩም ከዛን አስከፊ ጊዜ በኋላ ወደ አማኑኤል አእምሮ ስፔሻላይዝድ ሆስፒታል በመግባት በተደረገለት ሕክምና ከሱስ ለመላቀቅ ችሏል። ዛሬ ላይ ልክ እንደ ግሩም ሁሉ ብዙዎች በማህበራዊና በስነ ልቦናዊ ምክንያቶች ወደ ሱስ ይገባሉ። አሁን ላይ የሱስ ስርጭትን በተመለከተ በሀገር አቀፍ ደረጃ የተጠና ጥናት ባይኖርም በተለያዩ ተቋማት የተጠኑ ጥናቶች እንደሚያመላክቱት ስርጭቱ እየጨመረ እንደሆነ የሚያሳይ ነው። ለሱስ ተጋላጭ የሆነው የህብረተሰብ ክፍል ደግሞ በይበልጥ ወጣቱ እንደሆነ ይነገራል።
የተለያዩ አካባቢዎች፣ የተለያዩ ዩኒቨርሲቲዎች አካባቢ የተጠኑ ጥናቶች አሉ እና እነዛ ጥናቶች የሚያሳዩት ሰፊ range ነው። ሰፊ range አንዳንዱ ጋር 4% ይላሉ፣ ሌላው ጋር እስከ 20 ምናምን percent የሚያደርሱት አሉ። ስለዚህ average ኡን ብንወስድ 10 ቤት ሊሆን ይችላል።
በሱስ ለረጅም ጊዜ መጠመድ ለተጠቃሚው አካላዊ፣ ስነ ልቦናዊና ማህበራዊ ጉዳት ከማስከተሉም አልፎ እንደ ሀገር ተጽዕኖ የጎላ ነው የሚሆነው። በተለይ ደግሞ ተጋላጮቹ ወጣቶች መሆናቸው የችግሩን ስፋት ያጎላዋል። ለችግሩ የተሰጠው ትኩረት ግን ከዚህ በተቃራኒው የቆመ ነው።
ተጠቃሚ ቁጥርና ሱስ ውስጥ ያለው ቁጥር ሰው እየጨመረ በመጣ ቁጥር እንግዲህ productive የሆነው ሊያመርት የሚችለው አእምሮ ተይዞ ነው ያለው። የስራ ፍላጎትም ይቀንሳል። መንግስት I think ስትራቴጂ ነድፎ ቢንቀሳቀስ ጥሩ፣ በተቀናጀ መልኩ። ካልተቀናጀ አንዳንድ ቦታ ተመሳሳይ ስራዎች ይሰራሉ፣ ነገር ግን የሆነ ቦታ ላይ የማይደርሱ ማለት ነው። በቅንጅት መስራት ቢቻል የተሻለ ውጤት ይመጣል። ምክንያቱም ችግሩም ከኤችአይቪ ያነሰ አይደለም።
ህዝብ ቁጥሩን ብናይ ወጣቱ ላይ ያመዝናል። በተለይ በትምህርት ላይ ያሉ ወጣቶች ያሉበታል። ስለዚህ ያን ስናስብ የሳይንስና ከፍተኛ ትምህርት ተቋማት ይመለከተዋል፣ ትምህርት ሚኒስቴር ይመለከተዋል፣ ሴቶችና ህጻናት ጉዳይ ይመለከተዋል፣ ሌሎችም ያልጠቀስኳቸው መስሪያ ቤቶች ይኖራሉ። ስለዚህ ያው ሁሉም በየድርሻው በየራሱ ይሰራል ስራዎችን። ሆኖም ግን ተግዳሮት ስላልሽኝ አንደኛው ትልቁ ተግዳሮት ወጥ የሆነ የ coordination mechanism አለመኖር፣ ሁሉም በየራሱ ነው እንትን የሚለው፣ ያው ገንዘብ፣ ጉልበት እና መሰል ነገሮች ይወጣሉ። ሆኖም ግን ያን አቀናጅቶ በማዕከላዊነት የሚመራ አካል የለም ብዬ አስባለሁ።
ታዲያ ይህንን ስር የሰደደ ችግር ከምንጩ ለማድረቅ ምን እየተሰራ ነው? ለጤና ሚኒስቴር ያነሳነው ጥያቄ ነው። የጤና ሚኒስቴርም የችግሩ ስፋት አሳሳቢ መሆኑን በማንሳት አሁን ላይም ሚኒስቴሩ የተለያዩ ስራዎችን እየሰራው ነው ይላል። የተለያዩ ጥናቶችን በማስጠናት የህግ ማዕቀፎች እንዲዘጋጁ ተደርጎ ወደ ተግባር መግባቱም ይታወሳል። በቀጣይም በጫት ላይ ተመሳሳይ ስራ እየሰራው ነው ይላል የጤና ሚኒስቴር።
አሁንም በቀጣይ የሚደረጉ ጥናቶች አሉ። በተለይ ደግሞ ጫትን በተመለከተ የተለያዩ በሀገሪቱ በተለያዩ አካባቢዎች የተጠኑ ጥናቶች አሉ። ያም መነሻ አድርጎ ልክ እንደ አልኮልና ተባኮ እንደዚሁ በህግ ማዕቀፍ ውስጥ እንዲታቀፍና የእድሜ ገደብም ሊሆን ይችላል፣ የማስታወቂያ የማሻሻጭ ሁኔታም ሊሆን ይችላል። እዛ ጋር ተያያዙ የፊታችን የሚደረጉ የተለያዩ ጥናቶችን በመሰብሰብ የ policy brief ነገር ለማዘጋጀትና ውሳኔ ሰጪዎች ለማቅረብ የሚደረግ ጥረቶች አሉ።
ከዚህ ባለፈም በአደንዛዥ እጽ ላይ ስትራቴጂ ለመንደፍ ዝግጅት ላይ መሆኑንም ሰምተናል።
የእነዚህ አደገኛ እጾችና መድኃኒቶችን በተመለከተ በቀጣይ ምን መስራት አለበት በሚል የሆነ ስትራቴጂ ወይም ፖሊሲ ነገር ለመንደፍም እንደዚሁ በዝግጅት ላይ ነው ያለ ነው ማለት ነው እንደ ሚኒስቴር መስሪያ ቤት።
ሱስ የሚያደርሰው ጉዳት ከአንድ ወገን አልፎ በቤተሰብ፣ በማህበረሰብ ብሎም በሀገር ነውና መከላከሉን ለአንድ ወገን የሚተው ባለመሆኑ የሁሉንም ትኩረት ይሻል እንላለን።